ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ፍቅር ነኝ። እንግዲህ ዛሬ ሁላችንም የምንሸወድበትን አንድ ርዕስ ጉዳይ ይዤላችሁ ነው የመጣሁትኝ። እሱ ምንድን ነው? በስደት ዓለም ቁጭ ብለን ያጠራቀምነውን መከራ አይተን የሰራነውን ገንዘብ የምናባክንበት ወይም የምንጨርስበት አንደኛውና የመጀመሪያው እንዲሁም ዋነኛው ምክንያታችን ልብስ እንደሆነ ሁላችንም እናውቀዋለን። እንግዲህ ዛሬ ይዤላችሁ የመጣሁት ልብስ የምትጠልቡ ሰዎች ጥንቃቄ እንድታደርጉ ነው ማለት ነው። እኔ በብዛት አልጠልብም፣ ነገር ግን ሂጄ አይቼ ምናምን ነው የምገዛው። እንደዛም ሁኜ ግን የተሸወድኩትን ልብስ ላሳያችሁ ነው ማለት ነው። እዚህ ጋር ይዤ የመጣሁት ልብስ እንደምታዩት ስታዩት ያምራል አይደል? በጣም ነው የሚያምረው። በዛ ላይ ፋሽን ነበረ በሰዓቱ ከገዛሁት አሁን አንድ አመት ምናምን እንደዛ ሆኖታል። በውድ ዋጋም ነው የገዛሁት። ግን በሰዓቱ ያላስተዋልኩት አሪፍ ነው ብዬ ያሰብኩት ያላስተዋልኩት ብዙ ነገር እንዳለ ነው አሁን ነው የገባኝ ማለት ነው። ይሄ የምታዩት ጨርቅ ወይም ጃኬት በጣም የሚያምር ተብሎ የገዛሁት ነው። እንደምታዩት ይሄ ጸጉሩ ምናምን ያው ይሄ ይነቃቀላል። በቃ በሰዓቱ አሪፍ ነበረ። አሁን ግን እዩት እዩት፣ እየተነቃቀለ እየተነቃቀለ አልቋል ማለት ነው። ይነቃቀላል። እዩት። ይሄ ምንድን ነው? አንደኛ የምንኖርበትን የሀገር የአየር ጸባይ ባለማገናዘብ የምንገዛው ልብስ መሆኑ ነው። እዚህ ሀገር እንደምታውቁት አይደለም ልብስ ሰው ያደርቃል ሙቀቱ ማለት ነው። እና እዚህ ጋር በጣም የሚገርማችሁ ይቺ leather ነች። Leather ተነጥፎ ነው። Leather ግን እዩት እንዴት እንዴት እንደሚላጥ ማለት ነው። እያያችሁ ነው። እዩት እንዴት እንዴት እንደተላጠ በጣም ነው የተደነቅኩትኝ። እንደዚህ ነው እንዲህ አልኩኝ፣ በቃ ድንግጥ ነው ያልኩትኝ። እዩት እና በጣም ይገርማችኋል። እኔ በጣም ደንግጫለሁ በሰዓቱ ሳይሆን ማለት ነው። ያየሁት ሰሞኑን ነው። እንደምታዩት እዚህ ጋር ልጥፍ leather ኦች አሉ። በሰዓቱ በጣም ነው የሚያምሩት የነበረ ማለት ነው። እና በጊዜው ቆንጆ ነበር። ያው ሳየው ቢያንስ አንድ አመትም እንዴ እንዴት ለምን ቢያንስ 3-4 አመት ሊያገለግል ይገባል። እና እንደዚህ መልኩን አሳምረው በጣም ነው የተሸወድኩትኝ ማለት ነው። እንደምታዩት በጣም ከዚህ በፊት ለብሼ ማሳይቻችኋለሁ። በጣም ነው የሚያምረው። የማማር የማማር በጣም ነው የሚያምረው። ውበት አላት በደንብ እንደምታዩት ማለት ነው። ነገር ግን የውስጡን ጉድ ነው እያሳየኋችሁ ያለው። ይሄ ብቻ አይደለም፣ ሌሎች ልብሶችም አሉ፣ አሳያችኋለሁ ሌላ ጊዜ። ይሄ እንደምታዩት ይሄ leather ያልኳችሁ እንደምታዩት ይሄ እየተፈ እዩት፣ በቃ አያችሁት፣ አመድ ነው እየሆነ ያለው ማለት ነው። እዩት። በአጠቃላይ ምንድን ነው ላችሁ የፈለኩት ማትለብሱትን እዚሁ እየሰራችሁ ማትለብሱትን ልብስ ባትገዙ መልካም ነው። እንደኔ እንደኔ ማለት ነው። አያስፈልግም። በቃ ገዝተን እናስቀምጥ የምትሉ ሰዎች ምንም አይጠቅምም። ላትለብሱት ገዝታችሁ አታስቀምጡት። ዛሬ በጣም ያማራችሁ ፋሽን የሆነ ቆንጆ ልብስ ሊመጣ ይችላል። ነገር ግን ከ2 ከ3 ቀን በኋላ የሚመጣውን አታውቁትም። ገና እንደውም አንዳንዶቹ ምን ያደርጋሉ መሰላችሁ? ገና የዛሬ አመት ወይ 2 አመት የሚሄዱ ከሆነ ዛሬ ገዝተው ልብስ ያስቀምጣሉ ማለት ነው። ነገር ግን ቢያንስ 10 ልብስ ብትገዙ ወይም ብትጠልቡ ከ10ሩ ምናልባት ደህና ልታገኙ የምትችሉት ወይ አንድ ወይ ሁለት ፍሬ ምናልባት ደህና ሊሄድላችሁ ይችላል ማለት ነው። ከዛ ባለፈ ግን እንዳልኳችሁ ልክ እንደዚህ እየተቆራረጠ እየተነቃቀለ ሁሉም ነገር እየተበላሸ ነው የሚሄደው ማለት ነው። እና በማስተዋል ይሁን የምትገዙት እቃ አስተውሉ። ለመግዛት የተዘጋጃችሁ ካላችሁ ወደ ሀገር ስትሄዱ ብቻ ግዙ። ቢያንስ አንድ ወር ሲቀራችሁ በቃ። ሲቀጥል ሀገራችን ማለት ነው ከዚህ ሀገር የሌለም ይመስለናል እንጂ ከዚህ ሀገር የተሻለ ነው ሀገራችን ያለው ልብስ፣ ማንኛውም ነገር ማለት ነው። ማንኛውም ነገር ከዚህ ሀገር የተሻለ ኢትዮጵያ ውስጥ አለ። ስለዚህ እንዳትሸወዱ፣ ገንዘባችሁን ያዙ። የዚህን ዋጋ እኔ አሁን አላስታውስም፣ ብቻ ግን 80 or 90 ድርሃም ነው የገዛሁት። ሲመነዘር ምን ያህል ብር እንደሆነ አስቡት እንግዲህ። ግን እንደዚህ ሆኖ ከንቱ ይቀራል ብዬ አላሰብኩም። እንደዚህ ሆና በጭራሽ አልገመትኩኝም። ግን ዞሮ የሆነው ሆኗል። ለሌላ ጊዜ ትምህርት ይሆናል። ሌላ ጊዜ እንትን አልልም፣ አልገዛም። ሲጀምር እኔ ልብስ ብዙም ሱስ የለብኝም። በጠልቤም አላቅም። ያው አንዳንድ አልኳችሁ እኔ በስልክ ጠልቤ አላቅም፣ አይመቸኝም። አንድ ጊዜ ጠልቤ በጣም የሚያማምር ጃኬት ነበረ እና ፎቶ ላይ ማለት ነው ፌስቡክ ላይ አይቼ ጠለብኩኝ በዋትሳፕ ቁጥራቸው ስለነበረ። ከዛ ግን ያመጣው ምን ቢሆን ጥሩ ነው፣ አራት ጂንስ ሱሪ ያመጡ ማለት ነው። ከዛ ከአራቱ ሶስቱ በጣም ያረጀና የወንድ ነው፣ አንዱ የሴት ነው፣ በጣም ጠባብ ማለት ነው። ስለዚህ ምንም በቃ በፎቶ ላይ የምታዩትና real የሚመጣው ልብስ ፈጽሞ አይገናኝም። ፈጽሞ ማለት ነው፣ በጭራሽ በቃ አይገናኝም። እና በጥንቃቄ መጠለብ አለብን። ስትጠልቡም እንኳን ቢያንስ አይታችሁ አሽገው አሳምሮ ስለሚያመጡት ያን ጊዜ የምናደረግኩ መስላችሁ በጣም አሽገውታል፣ በፌስታል በላስቲክ ማለት ነው፣ በደንብ ታሽጓል። ከዛ driver አመጣው፣ ብሩን ሰጠሁትና እኔ መሰለኝ ያው ያናገርኩት ያመጣልኝ ስለመሰለኝ ወዲያው ብሩን ሰጠሁትና ፌስታሉን ተቀብዬ ወደ ቤት ነው የገባሁትኝ። ከዛ ገብቼ ሳየው እንዳልኳቸው ሱሪ ሆኖ ተገኘ። ጃኬት አዝዤው ሱሪ፣ ያም እኮ ደህና ሱሪ ቢሆን ቢያንስ የወንድም ቢሆን ደህና ቢሆን ችግር የለውም፣ ለሰው ትሰጡታላችሁ። የተለበሰ የተለበሰ ያረጀ መቀመጫቸው ጋር የተበጣጠሰ ማለት ነው። በቃ በጣም ከማለቁ የተነሳ በጣም ከመለበሱ የተነሳ የተበጣጠሰ ማለት ነው። እሱን ነው ይዘውልኝ የመጡ። ከዛ በድጋሜ ደወልኩኝ ማለት ነው። በፊት ወዲያው ነበረ ወዲያው አወራቸው ነበር የሚመልሱልኝ ከማምጣታቸው በፊት ማለት ነው። ካመጡት በኋላ ግን ስህተት እንደሆነ ልነግራቸው ፈልጌ ወይም ደግሞ እኔ የጠለብኩት ልብስ እንዳልሆነ ልነግራቸው ስፈልግ ስልካቸው አይሰራም። ስለዚህ የገባኝ ምንድን ነው፣ እንደዚህ አይነት በቃ አልሸጥም ያሉ ልብሶችን በዚህ አይነት መንገድ እያጣሩ እንደሆነ እና የተለያየ ስልክ እንደሚጠቀሙ በሌላ ቋንቋ ሌብነት እንደሚሰሩ ነው የተረዳሁትኝ ማለት ነው። እና ጥንቃቄ ማድረግ አለብን። ቅድሚያ የምንጠልበውን ልብስ በደንብ አገላብጠን ማየት አለብን። ታሽጎም ከሆነ ፈተን፣ ካልታሸገም ቢሆን ዘወር ዘወር አድርገን በደንብ plus ደግሞ ልብስ ማየት ያለባችሁ ልክ እንደዚህ እኔ ያን ጊዜ ባየው ብዬ ያሰብኩትኝ ነው የምላችሁ። ልክ እንደዚህ አድርጋችሁ ልክ እንደዚህ ፍቅ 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 እንደዚህ አድርጋችሁ እንደዚህ ማየት በደንብ ማለት ነው። Plus ደግሞ እንደዚህ ፀጉር ያላቸውን ጨርቆች ስትገዙ መንጨት እንደዚህ በጥፍራችሁ እንዲስነጩት የሚነቃቀል ከሆነ አትግዙት። በእርግጥ ይሄንን በሰዓቱ ስገዛው አይነቃቀልም ነበር። Leather ኡን አላየሁትም፣ አልዋሻችሁም። በዛ ሰዓት leather ኡን አላየሁትም። እንደዚህ ይሁን አይሁን በፊትም ይሁን አሁን ይሁን እኔ የማውቀው ታሪክ የለም። ብቻ ግን ይመስለኛል አሁን ያው የዱባይ ሙቀት በጣም ኃይለኛ ስለሆነ ለዛም ይመስለኛል። ግን ፀጉሩን ግን ነጭቻ አይቼው ነበረ፣ በጊዜው አይነቀልም ነበር። አሁን ግን እንደምታዩት ነው እንግዲህ እንደምታዩት በቃ በጣም ነው የሚነጨው ማለት ነው። እና እሽት እያደረጋችሁ ማየት በቃ በተለይ leather አይነት የ leather ጨርቆችን ስትገዙ በጥንቃቄ ቢሆን አሪፍ ነው። እንደዚህ ፀጉር ያላቸውን ነቀል ነቀል አድርጋችሁ የሚነቃቀል ከሆነ አትግዙት፣ ማይነቃቀል ከሆነ ችግር የለውም ማለት ነው። እንዳልኳችሁ ባትገዙ ይመረጣል። በ2 ዓመት የ2 ዓመት ገና ሀገሬ ገብቼ ለብሰዋለሁ ብለሽ 2 ዓመት ገዝተሽ ቁጭ ከምታደርጊው በዛ ልትገዥ ባሰብሽው ገንዘብ የሆነ ነገር ብትገዥበት ከልብስ ውጭ የቤት እቃ ወይ የሆነ ለእናት ለአባቶች የሆነ ነገር ብታደርግላቸው ከዛ በላይ ይመርቁሻል። እዚህ ቀንቅኖ ከሚበላሽ ማለት ነው የተሻለ ነገር መስራት ይችላል። እና እንዳትሸወዱ ለማለት ነው ዛሬ የመጣሁት ማለት ነው። እንደምታያት እንግዲህ ጃኬት ውድቅ ሆናለች ማለት ነው። በጣም እኔ እውነት በጣም ነው ያዘንኩት፣ በጣም ማለት ነው። እንደዚህ አልጠበቅኩኝም ጭራሽ ማለት ነው አልጠበቅኩም። ዙሮ ይሁን እንግዲህ ምንም ማድረግ አይቻልም። አንድ ሆኗል። ይሄ ከአንድ አመት በፊት እንግዲህ ካስታወሳችሁ አንድ 5 or 6 የሆነ ጃኬት ነው የገዛሁት የነበረ። ቲሸርትም ጃኬትም አንድ ለአንድ የሆነ የምገዛው እንጂ በየጊዜው እንደዚህ ያየሁትን አልጠልብም። እና አሁን ግን ትምህርት ቆንጆ ትምህርት ሆኖኛል ማለት ነው። አልገዛም፣ ከዚህ በኋላ አልገዛም። ብገዛም እንኳን ምን ያህል ጥንቃቄ ማድረግ እንዳለብኝ ገብቶኛል ማለት ነው። Share አድርጉት። ብዙ የልብስ ሱስ ያለባችሁ ሰዎች አላችሁ። በቃ ጊዜያዊ የሆነ ልብስ ግዙ፣ የምትለብሱት የምትጠቀሙበት። አስቀምጨው ሀገር ቤት ስገባ ምናምን አይጠቅምም። ሀገር ቤት ስንገባ እግዚአብሔር ያውቃል። እዛ ሀገር ቤት አንድ መግዛት እንችላለን፣ ሁለት በምንገባ ጊዜ መግዛት እንችላለን። ሲደርስ የዛሬ ቪዲዮ ይህንን ይመስል ነበረ። አብራችሁኝ ስለቆያችሁ አመሰግናለሁ።